ላለፉት 20 ወራት ሲከናወን የቆየው የጌዲዮ ጉጂ የተፈናቃዮች ማቋቋሚያ ፕሮጀክት ተጠናቀቀ። በአርቲስትና የመብት ተሟጋች ታማኝ በየነ በሚመራው ግሎባል አሊያንስ ገንዘብ አሰባሳቢነት ሲከናወን የነበረው ፕሮጀክቱ ተፈናቃዮችን ወደ ቀያቸው የመመለስና ኑሮን የመደጎም ተግባራት ተከናውነውበታል። ይህ ቢሆንም ግን ተፈናቃዮችን ሙሉ ለሙሉ ለማቋቋም ቀሪ ተግባራት መኖራቸውን ወደ ስፍራው የተጓዘው ባልደረባችን ያልፋል አሻግር ከነዋሪዎች ሰምቷል።
ጤና ይስጥልን ያልፋል፣ ሪፖርትን መቀጠል ትችላለህ።
አመሰግናለሁ ቢኒያም። እንግዲህ በ2010 ዓመተ ምህረት እንደምናስታውሰው በጌዲዮና በምዕራብ ጉጂ ዞን አዋሳኝ ወረዳዎች ግጭት ተከስቶ ነበረ። በዚህ ግጭት አማካኝነት እንግዲህ በመቶዎች የሚቆጠሩ ዜጎች ተፈናቅለው ነበረ ከመኖሪያ ቀያቸው። እነዚህ የተፈናቀሉ ዜጎች ወደ አካባቢያቸው እንዲመለሱ የተለያዩ ስራዎች ሲሰሩ ነበረ። ከእነዚህ ስራዎች መካከል ደግሞ አንዱ በአሜሪካን ሀገር ያሉ ዲያስፖራዎች፣ በአሜሪካና አውሮፓ የሚገኙ ዲያስፖራዎች ዜጎችን ለማቋቋም ይረዳቸዋል በሚል በአርቲስትና አክቲቪስት ታማኝ በየነ አማካኝነት ግሎባል አሊያንስ የተባለ ተቋም መመስረቱ ይታወሳል። ግሎባል አሊያንስ ለእነዚህ ዜጎች መቋቋሚያ የሚሆን ድጋፍም ሲያሰባስብ ነበረ ከዲያስፖራው። እስካሁን ድረስ እንግዲህ በተለይም ደግሞ ከወርልድ ቪዥን ጋር በመተባበር እዚህ አካባቢ ላይ ለተፈናቀሉ በወቅቱ 2010 ዓመተ ምህረት ላይ በተፈጥሮ በነበረው ግጭት የተፈናቀሉ ዜጎችን ወደ ቀያቸው በመመለስና እንዲሁም ደግሞ መደበኛ ኑሯቸው እንዲቀጥሉ በማድረግ ረገድ ከ37 ሚሊዮን ብር በላይ ወጪ በማድረግ የተለያዩ የመኖሪያ ቤቶች ቀድሞ ይኖሩባቸው የነበሩ ቦታዎች እንዲገነቡ ተደርገዋል። እያንዳንዳቸው 3000 ዜጎች ከመኖሪያቸው የተፈናቀሉ 3000 ዜጎችን ተጠቃሚ የሚያደርጉ አራት የንጹህ ውሃ ግንባታዎች ተከናውነዋል። ከዛ ባሻገር ደግሞ በጌዲዮ ዞን ገደብ ወረዳ 855፣ በምዕራብ ጉጂ ቀርሳ ወረዳ ደግሞ 855፣ በጥቅሉ በሁለቱ ዞኖች 1710 የመኖሪያ ቤቶች ተገንብተው ለህብረተሰቡ ተሰጥቷቸዋል። እንግዲህ ቢኒያም፣ እዚህ አካባቢ ላይ ያገኘናቸውን ተፈናቃዮች ተዘዋውሬ ለማነጋገር ሞክሬ ነበረ። ምንድን ነው የተደረገላቸው ነገር የሚለውን ተዘዋውሬ ለማነጋገር ሞክሬ ነበረ። እነሱ እንደሚሉት ከሆነ ወደ ቀያቸው መመለሳቸው ደስ ብሏቸዋል። ነገር ግን ያኔ በግጭቱ አማካኝነት የእርሻ ቦታቸው በተለይም ደግሞ የቡና ቦታቸው ከዛ መኖሪያ ቤታቸው ሙሉ ንብረታቸው ነው የወደመው። በዚህ አማካኝነት ዳግም ለመቋቋም የሚያስችላቸውን ድጋፍ ለማድረግ ለማግኘት የተለያዩ ጥያቄዎችን አቅርበዋል። እንግዲህ አብዛኞቹ ተመልሰዋል። እስካሁን እንደሰማነው ከሆነ 98% ያህሉ ተመልሰው መደበኛ ኑሯቸውን እንዲቀጥሉ ተደርጓል። አግኝቼ ነበረ የዞን አመራሮችን አስተዳደሮችን አግኝቼ ነበረ። እነሱ እንዳሉኝ ከሆነ በተለይም ደግሞ ከዚህ በኋላ የማቋቋም ስራ አቅም የደከመባቸውን ሰዎች መልሶ አቅም እንዲያገኙ የማድረግና ሌሎችንም ስራዎች የማከናወን እቅድ ይዘናል ሲሉ ነው የተናገሩት። ከዛ ባሻገር እንግዲህ በዚህ ቀደም ሲል በተቃራኒ የሁለት ብሔሮች የሁለት ጎሳዎች ግጭት ተደርጎ ነበረ ሲወሰድ የነበረው በጌዲዮና በምዕራብ ጉጂ ዞኖች። እንግዲህ ከግሎባል አሊያንስ የመጡ ተወካዮች፣ አርቲስት ታማኝ በየነን ወክለው የመጡ ተወካዮች፣ የቦርድ አባላት ምስጋናቸውን አቅርበዋል። ከዚህ በኋላ የግሎባል አሊያንስ የድጋፍ ፕሮጀክት እዚህ አካባቢ የሚያደርገው ፕሮጀክት ተጠናቋል ማለት ነው። ሙሉ ለሙሉ ተፈናቃዮችን የማቋቋሙ ስራ ተጠናቋል። በዚህ ሁኔታ ላይ ነው እንግዲህ የተመለከትነው። ያየነው ነገር ደስ የሚያሰኝ ነው። ብዙዎቹ የተረጋጋ የስነ ልቦና መንፈስ ላይ ነው ያሉት እንዳየሁትና እንደታዘብኩት። ቢኒ፣ እንግዲህ በቀጣይ ቀናቶች በተለይ ተመልካቾቻችን አካባቢ ላይ ምን ሆኖ ነበረ፣ አሁንስ ምን ሆነ፣ ያ ነገር ቀድሞ የተፈጠረው ጥፋት አሁን በምን መልኩ ታረመ የሚሉትን ነገሮች በሰፊው በፕሮግራሙ በዜና የምናስመለክታቸው ይሆናል። ቢኒያም።
እናመሰግናለን። ያልፋል ከደቡብ ክልል ጌዲዮን ዞን።
በጣም አመሰግናለሁ ቢኒያም።
መልካም ጊዜ።